ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ ከሞስኮ ለአዲስ አበባ የተሰማው መረጃ መቀሌና ዋሽንግተንን ሀዘን አስጥሏል። የበረዶ ድብ ቭላድሚር ፑቲን የኢሳያስ ቁልፍ ሲያገኙትን ቀኝ እጃቸው ሰርጌይ ላቭሮቭን አዲስ አበባ ለመላክ ወስነው ዛሬ አሳውቀዋል። የበረዶ ድብ ቭላድሚር ፑቲን አዲስ አበባ ቁልፍ ሰው ለመላክ ወስነው ቀኑንም አሳውቀው መቀሌና ዋሽንግተንን የባሰ አታምጣን አዘምረዋቸዋል። ለምዕራባውያን ቅንጣት ታክል ደንታ የሌላቸው የሚባሉት ሰውነተ ደንዳናው የሞስኮ ሰው አዲስ አበባ ልመጣ ነው፣ 2 ቀንም ቆያለው፣ አፍሪካ ተዘጋጅ ብለዋል። የደህንነት መረጃ አስፈንጣሪ ድረገጽ እንዳለው ከሆነ ፑቲን አስመራ አጠገብ አዲስ አበባ ላይ ቀኝ እጃቸውን ለመላክ ወስነዋል ሲል ያስተጋባውን አጃይብ ነው ስንል ከወደ መቀሌ ጦርነት ነጋሪት ጉሰም የሚመስል ነገር ነው የወጣው። ህወሓት ለሰላም ብጥርም አልተሳካም ያለበትን በማለዳው አንድ መግለጫውን ይድረስ ለአራት ኪሎ መንግስት ሲል ሰዷል። ህወሓትን የሚጋልበውና በጥቁሮች ደም የሰከረው የምዕራቡ ኃይል መቀበሪያው ጊዜው አሁን ነው ያሉት ቭላድሚር ፑቲን የአፍሪካ መሪዎችን ለመጨረሻው ትግል ለማዘጋጀት የአፍሪካ መዲናዋ አዲስ አበባ ሊረግጥ ነው የሚሉ ነገር ጠማቂዎችም በህግ አምላክ ሲሉ ቢጮሆም ሰሚ ግን አጥተዋል። ሰውየው ቭላድሚር ፑቲን ነው እየተባለ ነው ከወዲሁ። ህወሓትም ዛሬ በሰደደው ላይ ስለ ሰላም በመግለጫው ቢሰብክም በተግባር ግን ለአጥለቅላቂ ውጊያ ህግ ሳይቀር አውጥቶ እየሰራ መሆኑን አንድ ሚስጥር አዋቂ ወዲያው አሾልኳታል። በዚሁ ጥብቅ መረጃ መሰረትም ህወሓት ኤርትራና ኢትዮጵያን ጠላት ባለበት በዚሁ ላይ የሞት ቅጣትን ያካተተ አዋጅን ህወሓት ማውጣቱን ያሳወቀው። ከእባብ ማር አይጠበቅም ያለው የኢትዮጵያ መከላከያ ሰራዊትም ዛሬ ህወሓትና ሌሎች የኢትዮጵያ ጠላቶችን ለመደምሰስ የሚያስችለኝን ወታደራዊ አቅም ገንብቻለሁ ሲል አሳውቋል። በምጥ ላይ የምትገኘው ኢትዮጵያችን ላይ አንድ መሆን የግድ በሆነበት በዚህ ወሳኝ ወቅት ላይ ግን እርስ በራስ ካልተጫረስን የሚል አንድ ሰው አዲስ አበባ ላይ ህግ የለም እየተባለ መነጋገሪያ ሆኗል። ይህ ሰው ከባድ ነገር ነው እያስነሳ ያለው ተብሏል። ራሱን ፓስተር እያለ የሚጠራው ነገር ግን በደጁም አላለፈም የተባለው ይህ ከፍ ያለ የተባለ ሰው እጅግ አደገኛ የጭፍጨፋ ጥሪን አዲስ አበባ ላይ ቁጭ ብሎ በተደጋጋሚ ጥሪውን እያደረገ ነው። በመሃል አዲስ አበባ እጅግ አደገኛ የሆነ የዘር ጭፍጨፋ ጥሪን የሚያደርገው ይህ ሰው መንግስት ለህግ አለማቅረቡን ተከትሎ የወለጋውን ጭፍጨፋ ፍትሐዊ ነው ሲል ኦሮሞን እንደ ብሔር ኦሮሚያንም እንደ ክልል ከሁሉም ብሔር ጋር የሚያጫርስ ቅስቀሳን ማድረጉን ተከትሎ ወዲ ሻምበልን ጨምሮ በርካቶችም መንግስት በፍጥነት ለህግ እንዲያቀርብ እየጠየቁ ነው። ይህ ሰው አማራ፣ ትግሬና ጉራጌን ጨምሮ ከኦሮሚያ መጽዳት አለባቸው የሚል ሲሆን የአዲስ አበባ ወጣትን ለማጥፋትም 3 ቀናት ብቻ ይበቁናል ከማለትም አልፎ የወለጋውን ዘግናኝ ጭፍጨፋ ላይ ኦነግ ሸኔ ራሱን የተከላከለው በማለትም መንግስትም በሽብር የፈረጀውን ይህን ኃይል በይፋ እንደሚደግፍና ከጨቅላ እስከ አዛውንት በግፍ የተጨፈጨፉበትን ዘግናኙን ግድያ የሚያሞግስ ንግግር ሲያደርግን የተደመጠው በርካቶችን ያስቆጣውን የመንግስት ቸልተኝነት በግልጽ ታይቷል ያስባለውን ይህንን የጥላቻና የእልቂት ቅስቀሳ መረጃን ጨምሮ ከላይ በወፍ በረር የነካካናቸው መረጃዎች በስፋት የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ቀኝ እጅ ከሚባሉት ውስጥ አንደኛው የሆኑት የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ወደ ኢትዮጵያ አዲስ አበባ ለመምጣት ቀን መቁረጣቸውን የደህንነት መረጃ ምንጭ አሳውቋል። ኢትዮጵያ ላይ ድንጋይ ወርዋሪው በበዛበት በዚያ ወራት ላይ ህወሓትም ሰሜን ሸዋ ደርሶ አዲስ አበባ አሁንስ ምን ቀረ እያለ በነበረበት በዚያ ወሳኝ ወቅት ላይ ኢትዮጵያን ከ10 ጊዜ በላይ ከተመድ የጸጥታው ምክር ቤት ማዕቀብ የታደገችው ሩሲያ በአፍሪካ ቀንድ ከአሜሪካ ጋር ይደረጋል ለሚባለው ከባዱ ትንቅንቅም ሩሲያ ቀይ ባህርን መሰረት ላደረገው አሰላለፍ አጋር የምትላቸውን የአፍሪካ ሀገራትን በገፍ ወደምታገኝበት የአፍሪካ ህብረት መቀመጫ ወደሆነችው ወደ መዲናዋ አዲስ አበባ የበረዶ ድብ ቭላዲሚር ፑቲን ከፕሬዝደንት ኢሳያስ አፈወርቂ መንግስት ጋር ወሳኝ ስምምነት የፈጸሙትን ለምዕራቢያንም እሬት የሆኑትን የውጭ ጉዳይ ሚኒስትራቸውን ሰርጌይ ላቭሮቭን ወደ አዲስ አበባ ከ10 ቀን በኋላ እንደሚመጡ አፍሪካን ኢንተለጀንስ ደህንነት ምንጮቹን ጠቅሶ አዲስ አበባ ሞስኮን ተቀበይ ያለበትን ዘገባ በዛሬው ዕለት አስተጋብቶታል። ሩሲያ ከወራት በፊት የአፍሪካ ህብረት ሊቀመንበርና ኮሚሽነርን በሞስኮ ተቀብላ በገባችው ቃል መሰረትም አውሮፓና አሜሪካን ያነቃነቀው የነዳጅና የእህል ምርት እጥረትን አፍሪካን እንዳይጎዳ ለማድረግ ረጅም ዓመታት የዘለቀውን ከባርነት ነፃ የሆነውን ግንኙነታችንን በማስታወስም ፑቲን አፍሪካን ይህ ወጀብ እንዳይጎዳት ለማድረግ ቃል መግባታቸው ይታወሳል። ከዚህም አለፍ ሲል በአፍሪካ ቀንድ ላይ አሜሪካ ያላትን ተሰሚነት ዳግም ከፍ ለማድረግና በጥቁር ባህር ፈንድቶ በደቡብ ቻይና ፓስፊክ ድረስ ያደገውን የሀያላኑን ትንቅንቅ አውዳሚ ውጊያ ይህ ከመጀመሩ በፊትም አስቀድማ ቀይ ባህርን መያዝ እንዳለባት የአሜሪካ የሴኔቱ ስብሰባ ላይ በቀጠናው የአሜሪካ ጦር አዛዥ የነበሩት ጀነራል ለአሜሪካ መንግስት ሲያስጠነቅቁ ታይተውም እንደነበር ይታወሳል። ይህ በሆነ በቀናት ውስጥም ፑቲን የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ቁልፍ ሰው በሞስኮ ተቀብለው ወደ አዲስ አበባ ይመጣሉ ከተባሉት ሰርጌይ ላቭሮቭ ጋር በወሳኝ ጉዳይ ከተወያዩ በኋላ ሩሲያ ኤርትራ ማለት በአቋሟ የጸናችና ለምዕራቢያን በርክክ የማትል ምርጥ አጋር አገር ናት ሲሉ መናገራቸው ይታወሳል። አሁን ላይ የሩሲያ ውጭ ጉዳይ ሚኒስትር ወደ ኢትዮጵያ አዲስ አበባ ገብተው በርካታ የአፍሪካ ሀገራት ዲፕሎማቶችን አግኝተው እንደሚያወሩም የተገለጸ ሲሆን ይህ ደግሞ በአሜሪካ ዘንድ ከባድ የራስ ምታት ማስከተሉ ሳይታለም የተፈታ ነው። ይህ በእንዲህ ሳለ ታዲያ ዛሬ ከመቀሌ ወዲያው አንድ ነገር ተሰምቷል። የአሜሪካ የጋሪ ፈረስ የሚባለው ህወሓት የሰላም ያለ ሲል አራት ኪሎን አንኳኩቷታል። ዛሬ ህወሓት የሰላም ድርድር እንዳይካሄድ እያደናቀፈ ያለው ብልጽግና እንጂ የትግራይ መንግስት አይደለም ሲል ባወጣው መግለጫው ላይ ለሰላም ብዬ ማንም የሚሰማኝ አጥቻለሁ ሲል ብቅን ያደረገው አንገቱን። የህወሓት ታጣቂ ኃይል አዛዦ ታደሰ ወረደ ጦርነት የማይቀር ነው ካለ ገና 15 ቀን ሳይደፍነው ነው ህወሓት መልሶ ስለ ሰላም ሰሚ አጦ ያለበትን መግለጫ ይዞ ብቅ ያለው። ይህንን ያዩም አንዳንድ ሰዎች በአንድ ራስ ሁለት ምላስ ይሏል ይህ ነው እያሉ ነው። ህወሓት በዛሬው መግለጫው ላይ የትግራይ ህዝብና መንግስት ትናንትም ሆነ ዛሬ ለሰላም የላቀ ዋጋ በመስጠትም ለተግባራዊነቱም ከኛ የሚፈለገውን ሁሉ እየሰራን መጥተናል ሲል ይህም በተደጋጋሚ የተገለጸ ስለመሆኑ ወዳጅም ጠላትም የሚያውቀውና የሚረዳው የጸና አቋማችን ነው ብሏል። ህወሓት ዛሬ ባወጣው መግለጫው ላይ። በመግለጫው ላይ አክሎም ትላንትም ዛሬም ሰላም ቀዳሚ ምርጫችን ነው ብለን እናምናለን ካለ በኋላ የብልጽግና መንግስት ይላል። የብልጽግና መንግስት ደግሞ በተቃራኒው ምንም አይነት ቅድመ ሁኔታ ሊቀርብለት ለማይገባው ሰብአዊ ድጋፍ እንኳን ነዳጅ ወደ ትግራይ እንዳይገባ እየከለከለ የትግራይ ህዝብን በረሃብ ለመፍጀት እየሰራ ይገኛል ብሏል ህወሓት በክሱ ላይ። ከዚህ በተጨማሪ የባንክ፣ የስልክና የኢንተርኔት አገልግሎቶች በመዝጋትም በህዝባችን ላይ የሚፈጸመውን ክልከላ አጠናክሮ ቀጥሎበታል ያለው ህወሓትም ከዚህ ባሻገርም በአፉ ለሰላም ዝግጁ ነኝ እያለ እንደለመደ የትግራይ ተወላጆችን ያለ ኃጢአታቸው እያፈሰ እያጎራቸው ይገኛል ያለው ህወሓትም ለረጅም ጊዜ በማንነታቸው ምክንያት ብቻ ያሰራቸውን ከመፍታት ይልቅ በሌላ ፍርድ የቅጣት ውሳኔ እየሰጠ ያለውም ለሰላም ሂደቱ የሚጻረር መሆኑ ሊሰመርበት ይገባል ሲል ለጦርነቱ ምክንያት ሲደረድር ታይቷል። ብዙዎችም የዛሬው የህወሓት መግለጫ ማለትም ዛሬ በአዲስ አበባ ከተማ አስተዳደር ላይ ያለመከሰስ መብታቸው ተነስቶ ወደ ዘብጥ የወረዱትን ሰው የሚመለከት ነው ተብሏል። ይህንን ጉዳይ በሌላ መረጃ የምንመለስበት መሆኑን እያስታወስኩኝ ወደ ጀመርነው ስናልፍም በአጠቃላይ ሲታይ የሰላም ውይይት እንዳይካሄድ እያደናቀፈ ያለው ብልጽግና እንጂ የትግራይ መንግስት አይደለም ያለው ህወሓት ሲቀጥልም ይህ በመንግስት ኮሚኒኬሽን አገልግሎት በኩል በትግራይ መንግስት ላይ ያቀረበው ከሀቅ የራቀ ክስ የሰላም መንገዱን የሚያፋጥን ሳይሆን የሚያደናቅፍ ስለሆነ የብልጽግና መንግስት ሊያርመው ይገባል ብሏል። ካልሆነ ግን ይላል ህወሓትም፣ ካልሆነ ግን የሰላሙን መንገድ ትቶ ሆን ብሎ እያበላሸ መሆኑን ሊታወቅ ይገባል ሲል ለጦርነት መዘጋጀቱን ህወሓት ዛሬ ከመቀሌ በሰደደው መግለጫው ላይ አመላክቷል። ህወሓት ይህንን እያለ ባለበት ምላሱ ግን በተግባር ለጦርነት የተዘጋጀ መሆኑን ጋዜጠኛ ጌታቸው ሽፈራው አንድ በአንድ ያለውን ወታደራዊ እንቅስቃሴ አጋልጦታል። ጋዜጠኛው ባወጣው መረጃ ላይ ጠላት ተብሎ የተፈረጁት ደግሞ የኤርትራ መንግስት፣ የኢትዮጵያ መንግስትና አማራ መሆናቸውን ያስታወሰው ጋዜጠኛ ጌታቸው ወንጀል ተብለው ከተዘረዘሩት መካከልም አብዛኞቹ ለእነዚህ አካላት መሰለል፣ ወታደር ሁን ሲባል አሻፈረኝ ማለት፣ የትግራይ ወራሪ ቡድን አባላትን ማስኮብለል፣ የኮበለሉትን ማስጠለል፣ ትግራይን በብሔርና በእምነት መከፋፈል፣ የትግራይ ወራሪን መተቸት ወዘተ ላይ እየሰሩ ነው ሲል ነው ቃል በቃል ያስቀመጠው። በሚገርም ሁኔታ ጌታቸው ሽፈራው ቃል በቃል ሲያስቀምጠው፣ በሚገርም ሁኔታ የትግራይ ወራሪ ኢትዮጵያ ለመበተን የሚጠቀማቸው ስልቶች ትግራይ ውስጥ በስቅላት የሚያስቀጡ ወንጀሎች ጭምር አድርጓቸዋል የሚለው ጋዜጠኛው፣ የሐሰት ወሬ ማስወራት፣ በህዝብ ስነ ልቦና ላይ ሽብር መፍጠር፣ የትግራይ ወራሪ ሳይፈልግ ልንወር ነው፣ እሳት ተቃጠለ፣ ሰራዊት ወደዚህ ሄደ ማለት ከባድ ወንጀል ሆኗል ብሏል። ሸቀጣ ሸቀጥ መደበቅ፣ ኮንትሮባንድ ከባድ ወንጀል ሆኗል በህወሓት ቤት። እነዚህ ወንጀሎች እኮ ይላል ጋዜጠኛው፣ እነዚህ ወንጀሎች እኮ ኢትዮጵያ ውስጥ እንዲፈጸሙ እየሰራ ያለው ራሱ የትግራይ ወራሪ በዲጂታል ወያኔ በኩል ነው ብሏል። አክሎም ሲገልጸው ኢትዮጵያ ውስጥ በየማህበራዊ ሚዲያው በዲጂታል ወያኔ በኩል የሚፈጠረው ትርምስ ትግራይ ሲሆን ወንጀል ነው ብሏል። ትግራይ ውስጥ ሰውን በብሔር በእምነቱ ማጋጨት ከፍተኛ ወንጀል ተደርጎ ተደንግጓልን ያለው በዚህ የጦርነት ወቅት አዋጅ ላይ በግልጽ እንደተቀመጠው ለትግራይ ወንጀል የተባለው ኢትዮጵያ ውስጥ በህወሓት ወራሪውና በአባሪዎቹ በኩል እየተፈጸመ ያለው እያንዳንዱ ጉዳይ ነው ብሏል። የጦርነት አዋጁ የትግሬ ወራሪ በቀሪው ኢትዮጵያ የሚፈጽማቸውን ትግራይ ላይ ለፈጸመ አካል እስከ ሞት እንደሚያስቀጣ ተደንግጓል ነው ያለው። አዋጁ ለትግሬ እናቶችም የሚመለስ አይደለም ያለው ጋዜጠኛው፣ ልጅ ለጦርነት አልሰጥም ያለች እናት ገንዘብና የእስር ቅጣት ይጠብቃታል ሲል በአንድ ራስ ሁለት ምላስ የሆነው ህወሓትም በመቀሌ የሚያደርገውን ዝግጅት ይፋ አድርጓል። ታዲያ ህወሓት በሰላም እምቢኝ ካለ በአፈሙዝ ለማንበርከክ መዘጋጀቱን ደግሞ መከላከያ ሰራዊት ዛሬም እያሳወቀ ነው። በደቡብ እዝ የሚገኘው የሜካናይዝድ ክፍለ ጦር ከየትኛውም አቅጣጫ ሊቃጣ የሚችል ጥቃት ለመመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ የሜካናይዝዱ ክፍለ ጦር ዋና አዛዥ የሆኑት ሜጀር ጀነራል ናሲር አባዲጋ አረጋግጠዋል። መንግስት በሚሰጠን ትዕዛዝ መሰረት አሸባሪ የሚሆን ወራሪ ኃይል ሙሉ ለሙሉ ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን ሲሉ የሜካናይዝድ ክፍለ ጦር ዋና አዛዦ በየትኛውም ጊዜና ሰዓት መንግስት በሚሰጠን ትዕዛዝ መሰረትም አሸባሪዎችን ለመደምሰስ ዝግጅታችንን ጨርሰናል ብለዋል። ዋና አዛዡም አክለው ሜካናይዝድ ክፍለ ጦሩ ለእግረኛ ኃይላችን የተኩስ ድጋፍ ለመስጠትና በጠላት ላይ የማያዳግም እርምጃ ለመውሰድ ዝግጅቱን አረጋግጧል ማለታቸውን ከመከላከያ ሰራዊት የተገኘ መረጃ ያመላክታል። ከህወሓት መረጃችን ወጣ ስንል ታዲያ በመሃል አዲስ አበባ እጅግ አደገኛ የሆነ የዘር ጭፍጨፋ ጥሪን የሚያደርግ አንድ ሰው መንግስት ለህግ አለማቅረቡን ተከትሎ የወለጋውን ጭፍጨፋ ፍትሐዊ ነው ሲል ኦሮሞን እንደ ብሔር ኦሮሚያንም እንደ ክልል ከሁሉም ብሔር ጋር የሚያጫርስ አደገኛ ቅስቀሳን አድርጎ ወዲ ሻምበልን ጨምሮ በርካቶችም መንግስት በፍጥነት ይህን ግለሰብ ለህግ እንዲያቀርብ እየጠየቁ ነው። መንግስት ማንኛውም ህዝብ ከህዝብ የሚያጋጨው ቀስቃሽ መልእክት የሚያስተላልፉ አካላትን አልታገስም እያለ ከጋዜጠኛ ተመስገን ደሳለኝ አንስቶ ሌሎችንም ወደ ዘብጥያ በማስገባት ተጠምዶ ሳለ እንደምን ይህንን ሰው እረሳው ይላሉ። እንደምን በመሃል አዲስ አበባ ላይ ተቀምጦ የአዲስ አበባን ወጣት በ3 ቀናት ውስጥ ማጥፋት እንችላለን፣ ከኦሮሚያ ክልል አማራ፣ ትግሬና ጉራጌን ጨምሮ ሌሎችም መውጣት አለባቸው የሚለው ራሱን ፓስተር ነኝ እያለ ሌሎችንም የሚያምታታው ከፍ ያለ የተባለ ሰው በወለጋ የተደረገውን ጭፍጨፋ በይፋ ፍትሐዊ መሆኑን ተናግሮ ብዙዎች ሕግ ካለ ይህን ሰው ይዞ አደብ ያሲዝ በሚል ጥያቄዎች እየተነሱ ነው። የህወሓትን ሴራ በትግል ዘመንም በአካል የሚያውቁት ወዲ ሻምበል ይህንን ሰው ለህግ ለማቅረብ ትልቅ ንቅናቄ ያስፈልጋል፣ ካልሆነ ግን ሰውየው የሚያደርገው የጥላቻ ጥሪ ሌላ ጭፍጨፋን የሚያፋፍም መሆኑን አስመልክቶ ሌሎች ሰዎችም ይህ ሰው ለህግ እንዲቀርብ እየጠየቁ መሆኑን ዛሬ አሳውቀዋል። የመጽሐፍ ቅዱስን የህይወት ቃላት እያጣቀሰ ግድያን የሚናገረው ይህ ሰው በቅርቡ በወለጋ ለተፈጸሙ ጭፍጨፋዎችም የትም ፍጪው ዱቄቱን አምጪ ነው ያለው ይህ ሰው የኦነግ ሸኔ ቡድን ያደረገው ነገር ትክክል ነው፣ ኦሮሚያን ከወራሪዎች ነፃ ማድረግ ነው ባለበት በዚህ ንግግሩ ላይ የተፈጠረውን በቅርብ እንደሚያውቅ ሲገልጽም የጃልመሮ ቡድን አንድ ስብሰባ ነበረው። ለሁለት ተከፍለው ሲሄዱ በስፍራው ላይ የነበሩ የአማራ ነዋሪዎች በጃልመሮ ቡድን ላይ ተኮሱበት ይላል። በጃልመሮ ቡድን ላይ ተኮሱበት፣ እነሱም ተኮሶ ከዚያም ከኋላ ላለው የጃልመሮ ቡድን ተነገረው። እሱ ኃይል አሰባስቦ መጥቶ ራሱን መጠበቅ ስለነበረበት ተኩሷል ሲል የ4 ቀን ጨቅላ ሕፃንን ከነመጫት ጨምሮ ሌሎችንም በግፍ የተጨፈጨፉበት ግድያን ፍትሐዊ ለማድረግ ለመናገር የሚከብዱ ጸያፍ ቃላቶችን በመጨመርም አሁን ላይ በኢትዮጵያ የተፈጠረውን መካረር የሚያባብስ የጭፍጨፋ ቅስቀሳን በመሃል አዲስ አበባ ቁጭ ብሎ በተደጋጋሚ ሲናገር አንድም የህግ አካል ሀይ አለማለቱ አሊያም ደግሞ አለመጠየቁ ከፍተኛ ቅሬታዎችን ያስነሳ ነው። ወዲ ሻምበል ከቀናት በፊት ባሰፈሩት ጽሑፍ ላይ በአዲስ አበባ ተቀምጦ የከተማውን ነዋሪዎችን በ3 ቀን ውስጥ ልክ ማስገባት እንችላለን እያለ ህዝብን የሚያሰድብ ነውረኛ ፓስተር ነኝ የሚል ከፍ ያለው በህግ ማንም ሳይጠይቀው በላይ በቀለ ወያን ማፈንና ቤተሰቦቹን ማስጨነቅስ ምን ይሉታል ሲል ተቃውሞን ያሰማው ወዲ ሻምበል ይህ ሰው ለህግ ይቅረብ የሚሉ ጠያቂዎቹ ተበራክተዋል ሲል ደግሞ ዛሬ ባሰፈረው ጽሑፉ ላይ እንዲህ ብሏል። ሰላም ጤና ይስጥለኝ ወዲ ሻምበል፣ የፌስቡክህ ተከታይ ነኝ። የምታደርጋቸው ኢትዮጵያዊነት ባንዲራህን ከፍ ማድረግን ሳይ እጅግ የምታስደስተኝ ኢትዮጵያዊ ሰው ነህ ያለው ይህ ሰው ብዙ ተከታይና ደህና ቦታ ላይ ያሉ ሰዎችን ታውቃለህና እባክህ በፈጣሪ እንደጀመርከው ይህንን ሰው የሚሰራቸውን ቪዲዮ መንግስት ተከታትሎ አንድ መላ አስይዝልን። በተወለደበት ሰፈር እስላም ክርስቲያን በፊት በለቅሶም በሰርጎም ልዩነት አልነበረንም። አሁን ግን አማራ የሆነው ሁሉ አካባቢውን እየለቀቀ እየሄደ ነው። ሕፃናት ሽማግሌ ሲንገላቱ ማየት ያማል። የእሱና መሰሎቹ ቅስቀሳ ከባድ ነው ያሉት እኚህ ሰው ከፍ ያለው ቤተሰቦቹ ሰላማዊ ናቸው። የእሱ ቅስቀሳ ግን ከባድ ነው። በሰማሁት ቁጥር ቤተሰቦቼን በሕይወት ማገኛቸው አይመስለኝም። የወለጋውን ካየው በኋላ ሕሊናዬ እረፍት አጣ። በየቀኑ እየደወልኩኝ ቤተሰቦቼን ባገኝም ጭንቀት ውስጥ ነኝ ያሉት እኚህ ሰው ጀምረዋልና በፈጠረ ለሚመለከተው አሳውቅልን፣ ይህን ሰው መንግስት ሊጠይቀው ይገባል የሚል መልእክት እንደደረሰው ነው ወዲ ሻምበል ዛሬ ያሰፈረው። በዚህ ሰው ላይ ከወዲ ሻምበል በተጨማሪ በርካታ ኢትዮጵያውያን በቁስል ላይ እንጨት የሚሰድ በእሳት ላይም ቤንዚን የሚያርከፈክፍን ሰው ዝም ማለት ነገ ሌላ ወለጋን በሌላ አካባቢ እንደሚፈጠር ታምኖበት ሰውየውን ለሕግ መቅረብ አለበት በሚል ሌሎች ላይ የሚሰራው ሕግም ለእንደዚህ አይነቱ ከፋፋይና ጭፍጨፋን የሚያፋፍሙ ሰዎች ለምን አይቀጣም የሚሉ ተቃዋሚዎችም በርትተዋል። እኛም መረጃውን እንዲህ አድርሰናቸዋል። የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።